አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ለዛሬ ቅዳሜ ምሽት የዕለቱን መረጃ ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ቀዳሚ ካደረግናቸው አርዕስቶች ኢትዮጵያ በእስልምና ታሪክ ውስጥ ያላትን ቦታ በተገቢ መልኩ ለዓለም ማስተዋወቅ ይገባታል ሲሉ ክቡርት አምባሳደር ብርቱካን አያኖ በዛሬው ዕለት ገልጸዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። ወደ ቀጣዩ መረጃ ስናመራ የቀጣዩ መረጃ የምናገኘው ሶስት የአልሸባብ ቡድን አመራሮች መገደሉን የኢትዮጵያ መከላከያ ሰራዊት አስታውቋል። የነዚህም ሙሉ ዝርዝር በጥንቅራችን ተካቷል። ሙሉ ዝርዝሩን የምታገኙት ይሆናል። የቻይና ጦር ለጦርነት ዝግጁ መሆኑን ቻይና መከላከያ ሰራዊት አስታውቋል። የቻይናና የአሜሪካ ፕሬዝዳንቶች ያደረጉት የስልክ ውይይትም ያለመግባባት መጠናቀቁ ሁለቱን አገራት ወደ ለየለት የማይቀር ጦርነት ያስገባቸዋል ተብሎም ተፈርቷል። ውድ የቻናላችን ተከታታዮች፣ ለቻናላችን አዲስ የሆናችሁ like፣ share እያደረጋችሁ አብራችሁን እንድትቆዩ እየጠየቅን፣ አዲስ ያልሆናችሁ ደግሞ like ና share በማድረግ እንደዚሁም አስተያየት በመስጠት ድጋፋችሁን እንድትለግሱ እያልን አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ እናመራለን። ኢትዮጵያ በእስልምና ታሪክ ውስጥ ያላትን ቦታ በተገቢው መልኩ ለዓለም ማስተዋወቅ ይገባታል ሲሉ አምባሳደር ብርቱካን አያኖ ገለጹ። ሐምሌ 23 ቀን 2014 ኢትዮጵያ በእስልምና ታሪክ ውስጥ ያላት ቦታ በተገቢ መልኩ ማስተዋወቅ ዲያስፖራዎቹ የሀገር በጎ ገጽታን መገንባት እንዳለባቸው የውጭ ጉዳይ ሚኒስትር ዴኤታ እና ከኢድ እስከ ኢድ ብሔራዊ ኮሚቴ ጣምራ ሰብሳቢ አምባሳደር ብርቱካን አያኖ ገልጸዋል። ከኢድ እስከ ኢድ ብሔራዊ ኮሚቴ አዘጋጅ የተሰናዳው እና ኢትዮጵያ ለእስልምና እምነት እድገት ያበረከተችውን አስተዋጽኦ ለዓለም ይበልጥ ማስተዋወቅ በሚቻልባቸው ሁኔታ ላይ ያተኮረ ምክክር በጅማ ከተማ የሃይማኖት አባቶች፣ የመንግስት የስራ ኃላፊዎች፣ የዲያስፖራ አባላት እና ምሁራኖች በተገኙበት ውይይት ተከናውኗል። በዚህ መድረክ ላይ የተገኙት ከኢድ እስከ ኢድ ብሔራዊ ኮሚቴ ጣምራ ሰብሳቢ እና የውጭ ጉዳይ ሚኒስትር ዴኤታ ክቡርት አምባሳደር ብርቱካን አያኖ ኢትዮጵያ ለእስልምና እምነት እድገት ከፍተኛ አስተዋጽኦ ያላት ሀብቶቿን የያዘች ሀገር መሆኗንም ጠቁመዋል። በመሆኑም እኚህ ሀብቶች በሚገባ በመያዝ ለዓለም ማስተዋወቅ የሀገር ገጽታን በበጎ መገንባት ያስፈልጋልም ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼህ ሐጅ ኢብራሂም ቱፋ በበኩላቸው ኢትዮጵያ በቅዱስ ቁርአን ያላትን መልካም ስም ታላቅ ቢሆንም ይህንን በሚገባ አለማስተዋወቃችን ነው ብለዋል። ኢትዮጵያውያን ሀገሪቱን በእስልምና ታሪክ ውስጥ ኢትዮጵያ ያላት ስም በሞላው ዓለም ያለ የዲያስፖራ ማህበረሰብ በሚገባ ተረድቶ ታሪኩን ማስተዋወቅ እንዳለበትም ጥሪ አቅርበዋል። የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ክቡር ሙሐመድ እድሪስ በበኩላቸው የዲያስፖራው ማህበረሰብ ወደ ሀገር ቤት እንዲመጣ በክብር ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ የቀረበላቸው ዋነኛ ምክንያት ዲያስፖራዎቹ ሀገሩን ያሉበትን ሃይማኖታዊ፣ ታሪካዊ እና ባህላዊ እሴቶችን ይበልጥ አውቀው ለዓለም እንዳስተዋውቁ መሆኑንም ገልጸዋል። የኢትዮጵያ ሙስሊሞች ከኢትዮጵያ ባሻገር በመካከለኛው ምስራቅና በሌሎች ሀገራት ያሳለፏቸውን ደማቅ አሻራዎች እንደሚገኙ የጠቆሙ ሲሆን ይህን ሀብት ለሀገር በሚጠቅም መልኩ እንድንጠቀምበት እና እንድናስተዋውቀው ከዲያስፖራው አባላት ጋር በጥብቅ መስራት እንደሚያስፈልግም ተናግረዋል። በምክክሩ ላይ የውጭ ጉዳይ ሚኒስቴር ፐብሊክ ዲፕሎማቲክ ጉዳዮች ዳይሬክተር ጀነራል ክቡር አምባሳደር ዲና ሙፍቲ የተገኙ ሲሆን የኢትዮጵያ ሙስሊሞች ለእስልምና እድገት ያበረከቱት አስተዋጽኦ የሚገለጸው ጥናታዊ ጽሑፍ ቀርቦበት ውይይት ተካሂዶበታልም ብለዋል። ወደ ቀጣይ መረጃ ስናመራ የምናገኘው የመከላከያ ሰራዊት በሶስት የአልሸባብ ቡድኖች አመራር መገደሉን የኢትዮጵያ መከላከያ ሰራዊት አስታውቋል። ከተገደሉት የአልሸባብ አመራሮች መካከል የፕሮፓጋንዳ ኃላፊ ፉአድ ሙሐመድ ከሊል ይገኙበታል ብለዋል መከላከያ። መከላከያው አልሸባብ ኢትዮጵያን ለማጥቃት ያዘጋጀውን የጥቃትና ስንቅ ደፓዎችን ማውደምንም ገልጸዋል። የአልሸባብ እንቅስቃሴ ፕሮፓጋንዳ ኃላፊ ፉአድ ሙሐመድ ከሊል ሸንጎሌ ጨምሮ ሶስት የአልሸባብ አመራሮች መገደሉን የኢትዮጵያ መከላከያ ሰራዊት አስታውቋል። የመከላከያ ኃላፊ ስምሪት ኃላፊ እና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌ ለኢዜአ እንደተናገሩት የአልሸባብ እንቅስቃሴና ፕሮፓጋንዳ ኃላፊ ፉአድ ሙሐመድ ከሊል ሸንጎሌ ጨምሮ ሶስት የቡድኑ አመራሮች ተገለዋልም ብለዋል። ሜጀር ጀነራል ተስፋዬ ባለፉት ቀናት ከኢትዮጵያ አየር ኃይል ጋር በቅንጅት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጀውን የጥቃት ስንቅ ዲፖዎች ማውደሙን ተችሏል ብለዋል። ጀነራሉ ከአልሸባብ አመራሮች በተጨማሪ የቡድኑ ታጣቂዎች መገደላቸውንም አስታውቀዋል። መከላከያ ደመሰስኳቸው ያላቸው የአልሸባብ አመራሮች የተዘረዘሩት እኚህን ይመስላሉ። አንደኛ ፉአድ ሙሐመድ ከሊል ቤንሸንጌሌ የአልሸባብ ቅስቀሳ እና ፕሮፓጋንዳ ኃላፊ፣ ሁለተኛው አብደል አዚዝ አቡ ሙሳ የአልሸባብ ቃል አቀባይ፣ ሶስተኛው ኦደቤ ኑር ኤሴ የአልሸባብ የቦኮ ሐራ ዞና የኢትዮጵያ ድንበር እና አዋሳኝ ዋና ኃላፊ። ባለፈው ሳምንት አቶ በሚባል ቦታ ወደ ሶማሌ ክልል አፈርደር ዞን የገባው የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት ቅዳሜ ዕለት ማስታወቁም የሚታወስ ነው። ከዚሁ ጋር ተያይዞ መደምሰሳቸውን የኢትዮጵያ መንግስትም በቀጣይ አያይዞ አስታውቋል። ወደ ቀጣይ መረጃ ስናመራ የምናገኘው የቻይና ጦር ለጦርነት ዝግጁ መሆኑን አስታወቀ። የቻይናና የአሜሪካ ፕሬዝዳንት ያደረጉት የስልክ ውይይት ያለ መግባባት መጠናቀቁም ተገልጿል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋን ከጎበኙ እርምጃ እወስዳለሁ ስትል ቻይናም አስታውቃለች። ልትወስድ እንደምትችል ቻይና ከቀናት በፊት ማስታወቋ የሚታወስ ሲሆን የቻይና ጦር ዋቢ በተሰኘው የሀገሪቱ ማህበራዊ ትስስር ገጽ አንበሳ ትስስራዊ ገጽ እንዳስታወቀው ለጦርነት ዝግጁ መሆኑንም አስታውቋል። የሀገሪቱ 80ኛውን ጦር ያወጣውን መግለጫ ዋቢ አድርጎ የሩሲያው አርቲ እንደዘገበው ከሆነ ወደ ጦርነት ለመግባት ዝግጁ መሆናቸውንም አያይዘው ገልጸዋል። እንደሚታወቀው ቻይናና ሩሲያ ቻይናና ሩሲያ በዚህ ባለፈው ጦርነት ላይ ቻይና አሜሪካ ሩሲያንን እንድታወግዝ ስትጠይቅ የቆየች ቢሆንም ቻይና በዚህ ላይ ምንም አይነት ውግዘት ሳታሳይ እንዳውም በተቃራኒው ድጋፍ ስታደርግ መታየቷ የሚታወስ ሲሆን፣ ከዚሁም ጋር ተያይዞ አሜሪካ በምታደርገው ከታይዋን ጋር ግንኙነት ቻይና ደስ ባለማለቷ ማስጠንቀቂያ ትትሰጥ ቆይታለች። ይህንንም በተመለከተ ብዙ ጊዜ የአሜሪካ ባለስልጣኖች ወደ ቻይና ቀጥተኛ የሚያደርጉትን ግንኙነት ስትቃወም ቆይታለች። ከአሁን በኋላ ግን አልታገስም፣ እርምጃ እወስዳለሁም ብላለች። ውድ የቻናላችን ተከታታዮች በዚሁ እንለያያለን። በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።